ቁርአንን ሩሓችን ከተራበች ደስታ ይርቃታል። ቁርአንን ሁሌ የምትጠጣና የምትጋት ነፍስ ደግሞ ሁሌም በደስታ ወደ ጌታዋ ስክነት፣ ወደ ጌታዋ እቅፍ ጠጋ ብላ የደስታን ሙቀት ትሞቃለች ማለት ነው። ቁርአን ተጀስዶ ይመጣል። ሱረቱል በቀራና አልዕምራን እየመሩት ቁርአን ይመጣል ይላሉ ለሽምግልና። ከቁርአን ትንሽም እንኳን በልቦናው ያላስቀመጠ ሰው ወይም ደግሞ ልቦናው ውስጥ የሌለው ሰው እንደ ኦና ቤት ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም አስቀምጠዋል። ትልቅ የሚባሉ ሰዎች እነዚህ ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሌሎች መለኪያዎች አይደሉም የታላቅነት መለኪያዎች። ከቁርአን ጋር ሲመጣ ሁሉም ሰው ታላቅ ይሆናል በቁርአንና ማለት ነው። እዚያ የጭንቅ ቀን ስትባል በልቅራ ከፍ ይላል ደረጃህ ከሐፈዝከው ጋራ፣ ሁሉም ይመኝሃል ባገኘኸው ስፍራ። እረ ምን አማረ የአንተስ አኼራ፣ አላህ የመረጠህ ከዚህ ሁሉ ኸልቅ፣ ነገ በአኼራ የሌለብህ ጭንቅ፣ ቁርአን ሐፊዝ ነህ የዚህ ሁሉ ሊቅ። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። أهلا وسهلا بكم። ኢንሻአላህ ዛሬ የሁለተኛው ክፍላችንን እንቀጥላለን። እሱም የቁርአን መሐፈዝ ፋይዳዎች ወይም ثمرات حفظ القرآن الكريم፣ ቁርአን ለምንድን ነው የሚተሐፈዘው የሚለውን ኢንሻአላህ ዛሬ ሰፋ ባለ ሁኔታ እናያለን። ሁለተኛ የሐፊዞች ልቅናና ደረጃ፣ ሐፊዞች አላህ ሱብሓነሁ ወተዓላ እንዴት እንዳከበራቸው እናያለን ማለት ነው። እንግዲህ ቁርአንን ለምንድን ነው የምንሐፍዘው? ምን ፋይዳዎች አሉት? አንድ ሰው ወደ ቁርአን ሕፍዝ መሽሩዕ ከመግባቱ በፊት የሚገባበትን መሽሩዕ ፋይዳዎች ማወቅ አለበት። ስለዚህ ቁርአንን በማሐፈዛችን ምን እናገኛለን? ከአላህ ሱብሓነሁ ወተዓላ ምን አይነት ሽልማቶችን እናገኛለን? እዚህ ምድር ላይ ስንቆይ ምን እናገኛለን? በቀብር ቆይታችን ምን አይነት ጠቀሜታ አለው? በሶስተኛው ዓለም እንደዚሁም ደግሞ በአኼራ ምን ጥቅም አለው ቁርአን መሐፈዝ? ምክንያቱም እነዚህን ጥቅሞችና ተመራቶች በምናውቅና ሁሌ በአእምሯችን በምናስቀምጥ ሰዓት ለቁርአን ሕፍዝ ያለን ሸውቅና ጉጉት ይጨምራል ማለት ነው። ስለዚህ እነዚህን ተመራቶች እናያለን ማለት ነው ኢንሻአላህ። እንግዲህ ቁርአን መሐፈዝ ይህ ነው የሚባልና ሐስር የሚደረግ ወይም ደግሞ ተገልጦ የሚያልቅ አይደለም ፋይዳው ማለት ነው፣ ወይም ተመሩ ወይም ፍሬው በጣም ብዙ ናቸው። እንደው ከነዚያ መካከል አላህ ያገራልኝን ያክል የተወሰኑ ተመሮች ለማየት እንሞክራለን ማለት ነው። የመጀመሪያው ቁርአን መሐፈዝ ከሚያስገኛቸው ጥቅሞች አንዱ ቁርአን መሐፈዝ በራሱ ትልቅ መሆኑ ነው። ቁርአን መሐፈዝ በራሱ ትልቅ ተግባር መሆኑ፣ እኛም ደግሞ ቁርአን ለመሐፈዝ ስንሞክር የትልቅነት ተግባር እየፈጸምን መሆናችን በራሱ ይሄ ትልቅ ተመር ወይም ትልቅ ፍሬ ነው። ምክንያቱም ቁርአን የአላህ ሱብሓነሁ ወተዓላ ቃል ነው። በጣም ግዙፍ ነው፣ ትልቅ ነው። ምክንያቱም ከጌታችን የወረደ ቃል ነው። ከዚያም በኋላ ደግሞ በመላኢካው ጅብሪል ዓለይሂ ሰላም ከአላህ የመጣ ቃል ነው። ጅብሪል ዓለይሂ ሰላም ደግሞ ለነቢዩ ዓለይሂ ሰላቱ ወሰላም ያስተላለፈው የጌታ ቃል ነው። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ለሰሓቦች፣ ለዛ ትውልድ፣ ብፁዕ ለሆነ ትውልድ ያስተላለፉት ያደራ ቃል ነው ቁርአን። ስለዚህ ክብደት አለው፣ የአላህ ሱብሓነሁ ወተዓላ አደራ ነው። ስለዚህ እዚህ ትልቅ ተግባር ላይ መሳተፍ በራሱ ትልቅነት ነው። ስለዚህ ራሳችንን ትልቅ አድርገን የምንገልጽበት ሜዳ ነው። ሁሌ ቁርአንን የያዘ ሰው አያፍርም። ቁርአንን ይዣለሁ የጌታዬ ቃል ነው ብሎ በጌታው ቃል ይኮራል። ለምን? የትልቅ ቁም ነገር ጉዳይ ላይ እየተሳተፈ ስለሆነ ወይም ትልቅ ቁም ነገር ስለያዘ ማለት ነው። ስለዚህ ይሄ የመጀመሪያው ተመር ነው። እንግዲህ ዱንያ اعلموا أنما الحياة الدنيا لعب ولهو፣ ዛዛታ ነች፣ ጨዋታ ነች፣ ምንም ትርፍ የላትም። ይሄ ነው ትርፏ የዱንያ። የአላህን ሱብሓነሁ ወተዓላ ቃል መያዝ፣ የነቢዩን ዓለይሂ ሰላቱ ወሰላም አደራ መቀበል፣ ይሄ ብቻ ነው ቁም ነገሯ ዱንያ። ስለዚህ ቁም ነገር ላይ መዋላችን በራሱ ታላቅነት ነው ማለት። ሰው ራሱ እኮ ለመዋል class ይመርጣል አይደለ? አይ እኔ እንደ አይነት ሰው ስለሆንኩ እዚህ ቦታ ነው የምገኘው ይላል። ስለዚህ እኛም ደግሞ መቼ አላህ ባሮች የሆኑ ሰዎች ደግሞ የሚገኙበት ቦታ የትኛው ቦታ ነው ማለት ነው? ቁርአንን መሐፈዝ የትልቆች ተግባር ነው ማለት ነው። ሁለተኛው ቁርአንን በመቅራታችን ከትልቅነቱ ባሻገር፣ ቁርአን የሸረፍ ቦታ ከመሆኑ ባሻገር፣ በምንቀራቸው እያንዳንዶቹ አሕርፎች፣ በምንቀራቸው እያንዳንዱ ከሊማቶች አላህ ሱብሓነሁ ወተዓላ ዘንድ የሚጻፍልን አጅር አለ። ይህ አጅር ደግሞ ቀላል አጅር አይደለም። ነብዩ ዓለይሂ ሰላቱ ወሰላም ያስቀመጡት በአንድ ሐርፍ 10 ሐሰና ያገኛል ነው ያሉት ነብዩ ዓለይሂ ሰላቱ ወሰላም። አንዷ ሐሰና ዱንያና ዱንያ ውስጥ ካሉ ነገሮች ኒዕማዎች በሙሉ የምትበልጥ ነች፣ አንድ ሐሰና። ስለዚህ አንድ ሐርፍ ያነበበ ሰው 10 ሐሰና ይጻፍለታል። በጣም ሰፊ አጅር ነው። በአቋራጭ ብዙ አጅር መሰብሰብ የፈለገ ሰው የሚመጣበት የአጅር መሰብሰቢያ ቦታ ነው ቁርአን መሐፈዝ ማለት ነው። لا أقول ألف لام ميم حرف ولكن ألف حرف ولام حرف وميم حرف ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አሊፍ ላም ሚም ስንል ሶስት ሐርፎች አሉ። አሊፍ፣ ላም፣ ሚም እያንዳንዳቸው ስንት ያስገኙናል? 10 10 10 30 እናገኛለን። እንደ ቁርአን ላይ أقصر آية في القرآن ሱረቱል ሙደሲር ላይ የሚገኘው ثم نظر የሚለው አንቀጽ ነው። በጣም አጭሩ የቁርአን አንቀጽ የሚባለው ስንት ሐርፎችን ይዟል? አምስት ሐርፎችን ይዟል። ሳ፣ ሚም እንደው ሙኸፈፍ አድርገን እንኳን ብንይዘው ማለት ነው። ኑን፣ ዛ፣ ራ አምስት ሐርፎች አሉ። እነዚህን ሐርፎች ثم نظر የሚለውን ለመሐፈዝ አንድ ሐፊዝ በትንሹ አምስት ጊዜ ቢደጋግም ثم نظر ثم نظر ثم نظر ثم نظر ثم نظر አምስት ጊዜ ቢደጋግም ይችን አያ ብቻ ለመሐፈዝ ስንት አጅር ይሰበስባል ማለት ነው? 250 ሐሰና ያገኛል ማለት ነው። አንዷ ሐሰና ዱንያና ዱንያ ውስጥ ካሉ ነገራቶች በሙሉ ትበልጣለች አሉ። ስለዚህ ቁርአን መሐፈዝ ማለት የትየለሌ የሆነ አጅርን የምናጭድበት፣ የጀነት ደረጃዎችን ከፍ የምንልበት ትልቁ የሆነ አቋራጭ መንገድ ነው ማለት ነው። ሶስተኛው ቁርአንን መሐፈዝ ብሎም ቁርአንን መረዳት ብሎም ደግሞ በቁርአን መርህ መኖር ለሰው ልጆች የህይወት መመሪያና ማህደር ነው። ቁርአን ላይ ያልተጠቀሰ ነገር የለም። ቁርአን የሰው ልጆች ሁሉ እውቀት የተሰበሰበበት ነው። ለሰው ልጆች እዚህ ምድር ላይ ላላቸው ቆይታዎች፣ በራሳቸው መካከል እርስ በርስ ሰዎች ላላቸው መስተጋብር፣ ከጌታቸው ጋር ባላቸው መስተጋብር፣ ከነፍሳቸው ጋር ያላቸው መስተጋብር በአግባቡ የሚፈታ ፍቱን የሆነ የሰው ልጆች የእውቀት ኢንሳይክሎፒዲያ ወይም ደግሞ የእውቀት ቋት ነው ቁርአን። ቁርአንን መሐፈዝ ማለት እውቀቶችን ሁሉ መሰብሰብ ነው ባጭሩ። አራተኛ ከቁርአን ሒፍዝ ተመራቶች መካከል ቁርአን የጭንቅ ቀን ወዳጅ፣ የማይከዳ ወዳጅ ነው ቁርአን። የወዳጅነት መለኪያዎች ትልቁ እና ዋናው በክፉ ጊዜ ወይም በጭንቅ ጊዜ የማይከዳ መሆኑ ነው። ቁርአን የማይከዳ ጓደኛ ለመሆኑ ማሳያ የውመል ቂያማ ሁሉም ከቀብሩ ተነስቶ የሚሄድበት ግራ ገብቶት ጭንቅ ጥብብ ባለበት፣ የሰው ልጆች በላባቸው በሚዋጡበትና በሚዘፈቁበት፣ የጌታችን ኃያልነት በጣም የሚታይበት ገዝፎ የሚታይበት ዕለት ሁሉም በጭንቅ በሚዋጥበት ሰዓት ቁርአን ተጀስዶ ይመጣል። ሱረቱል በቀራና አልዕምራን እየመሩት ቁርአን ይመጣል ይላሉ ለሽምግልና። ያ ሳሕቢ ጓደኛዬ ሆይ ብሎ ከቀብር እንደተነሳ ድንግር ባለበት ሰዓት ያናግረዋል። ለእኔ ብለህ ተጠምተሃል፣ ተርበሃል፣ እንቅልፍ አጥተሃል፣ እኔን ስትቀራ ስታነብ ጊዜህን አሳልፈሃል። ያኔ ለእኔ በከፈልከው ዋጋ ዛሬ ከጌታህ ጋር የማስታርቅህ ሁነኛ ሽማግሌህ እኔ ነኝ። ና ወደ ጌታችን እንሄድ ብሎ ቁርአን ሊሸመግለው ወደ አላህ ሱብሓነሁ ወተዓላ ይዞት ይሄዳል። ቁርአን የሸመገለው ደግሞ አላህ ሱብሓነሁ ወተዓላ ዘንድ ሽምግልናው ምን እንደሚሆን የታወቀ ነው። የራሱ የሆነ ክቡር ቃሉ ነውና ሽምግልናው ከማይመለስባቸውና በቁርአን ሽምግልና ጀነት መግባትም ይገኛል ቁርአንን ከመሐፈዝ ማለት ነው። ሌላው ቁርአን መሐፈዝ ዲሲፕሊንን ያስተምራል፣ ግብረ ገብነትን ያስተምራል። ከቁርአን ጋር ሰብር ስናደርግ፣ ከቁርአን ጋር ትግል ስናደርግ፣ ጧት ማታ ሙሳበራ ስናደርግ አኽላቃችን እየተስተካከለ ይመጣል። ግብረ ገብ እንሆናለን። ከቤተሰብ ጋር፣ ከጓደኛ ጋር፣ ከትልቅ ጋር፣ ከትንሽ ጋር፣ ከሁሉም ጋር አላህ ከፈጠረው ኸልቁ ጋር እንዴት መኗኗር እንችላለን የሚለውን ጥበብ አላህ ሱብሓነሁ ወተዓላ ከቁርአኑ በረካ ይቆነጥርና ይሰጠንና ይህንን ኑር ያፈስብናል አላህ ሱብሓነሁ ወተዓላ። እና ቁርአንን የሚሐፍዙ ሰዎች፣ ቁርአንን ህይወታቸው ያደረጉ ሰዎች ትክክለኛ የሆነ ግብረገብ የሆኑ አኽላቃቸው የተስተካከለ ነው የሚሆኑት ብዙ ጊዜ። ሌላው ቁርአን ሽፋ ነው፣ መድኃኒት ነው። ሰሓበቶች ሪድዋኑላሂ ተዓላ ዐለይሂም አጅማዒን በሚታመሙ ሰዓት መርደል ሕሲ፣ መርደል ጀሰዲ ሁሉንም በሚታመሙበት ሰዓት ሩቃ ያደርጉ ነበረ። ፋቲሓን ይቀሩና ሰባት ጊዜ ትፍትፍ ብለው ሰውነታቸውን ይዳበሱታል፣ ይጠፋላቸው ነበረ። የቂን አላቸው ቁርአኑ እንደሚያድን በእርግጠኝነት ስለሚያምኑበት ቁርአኑ ያድናቸዋል። Power አለው ቁርአን። ስለዚህ ቁርአንን የያዘ ሰው፣ ቁርአንን የሐፈዘ ሰው ሙሉ በሙሉ መድኃኒትነትን ተሸክሞ ነው የሚንቀሳቀሰውና የሚዞረው። አፊያው በጎደለ ቁጥር ወደ ሐኪም አይሮጥም። መጀመሪያ ለአላህ ስብሐነሁ ወተዓላ ዱዓ ያደርጋል። ከዛ ቁርአን ቀርቶ ማዕወዘተይን፣ ቁል ሁወላሁ አሐድ፣ አስማኡላሂል ሑስና፣ አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም እነዚህን ቀርቶ ፋቲሓን ቀርቶ ያብሳል ያመመበት አካባቢ ማለት ነው። በአላህ ስብሐነሁ ወተዓላ ፍቃድ ህመሙ ይወገዳል ማለት ነው። ሌላው ቁርአን የሰው ልጆች የእርካታ ምንጭ፣ የደስታ ምንጭ ነው። የሰው ልጅ እዚህ ምድር ላይ አሳዶ የሚፈልገው ግን ብዙዎቹ ያላገኙት ትልቁ ሀብት ደስታ ነው። ደስታን ለማግኘት ያሰበ ሰው ወደ አላህ ስብሐነሁ ወተዓላ ከላም ሲጠጋ ልቡ በሐሴት ትረጥባለች፣ ልቡ በኢማን ትረጥባለች። በኢማን የረጠበች ወደ ጌታዋ እቅፍ ስክነት የቀረበች ነፍስ ደግሞ ሁሌም ትደሰታለች። ምክንያቱም አላህ ስብሐነሁ ወተዓላ ሲፈጥረን ሁለት አይነት ኸልቆች አድርጎ ነው የፈጠረን፣ ጀሰድና ሩህ አድርጎ ነው የፈጠረን። ጀሰዳችን ሲራብ ከመሬት ቀለቡን ያገኛል። ሩሓችን ሲራብ ደግሞ ከየት ነው ቀለቡን የሚያገኘው? ከሰማይ ነው የሚያገኘው። ይህ የሰማይ ቀለብ ቁርአን ነው። ቁርአንን ሩሓችን ከተራበች ደስታ ይርቃታል። ቁርአንን ሁሌ የምትጠጣና የምትጋት ነፍስ ደግሞ ሁሌም በደስታ ወደ ጌታዋ ስክነት፣ ወደ ጌታዋ እቅፍ ጠጋ ብላ የደስታን ሙቀት ትሞቃለች ማለት ነው። ስለዚህ ቁርአንን መቅራት በጣም ደስታ ይሰጣል። ያገኘናቸው ያየናቸው መሻይኾቻችን፣ ጓደኞቻችን ቁርአንን ሳንቀራን ስንውል እርካታ አይሰማንም፣ ቀኑ የጨለመ ይመስለናል የሚሉ አጋጥመውናል። አሉም ደግሞ ይህንን የቁርአንን ትክክለኛ የሆነ ተለዝዝ እየኖሩ ያሉት ማለት ነው። አላህ ሱብሓነሁ ወተዓላ ለሁላችንም የቁርአንን ጥፍጥና ይግለጥልን። ጠይብ፣ ቁርአን የሐፈዘና ያልሐፈዘ ሰው ሁለት ወይም ሶስት ማሳያዎችን ልናሳይ እንችላለን። አልፈርቁ በይነ አልሓፊዝ ወገይር አልሓፊዝ ምንድን ነው ልዩነቱ የሚለውን ነገር ለማሳየት የመጀመሪያው ማሳያ ቁርአን የሐፈዘና ያልሐፈዘ ሰው በሁለት መንገደኞች ሊመሰል ይችላል። አንዱ መንገደኛ ምግቡ ወይም ስንቁ ቴምር ነው፣ ቴምርና ውሃ ነው። አንዱ መንገደኛ ደግሞ ስንቁ ዱቄት የሆነ ረጅም መንገድ በበረሃ ይሄዳሉ። ቴምርና ውሃ የያዘው መንገደኛ ምግብ ባሻው ሰዓት ከመጓጓዣው ሳይወርድ፣ ጊዜ ሳያባክን፣ የሚያበስልበት material ሳይፈልግ ቴምሩን አውጥቶ ይመገባል፣ ከውሃውም ይጎነጫል ማለት ነው። ውሃና ዱቄት የያዘው ሰው ግን ከመጓጓዣው ወርዶ እሳት ፈልጎ፣ እሳት የሚነድበት እንጨት ፈልጎ፣ ደረቅ ቦታ ፈልጎ አብስሎ ዱቄቱን ከውሃ ጋር አማስሎ ከዛ በኋላ አብስሎ ይመገባል ማለት ነው። ቁርአን ሐፊዝና ሐፊዝ ያልሆነ ሰው በሁለቱ ይመሰላሉ ማለት ነው። ቁርአን ሐፊዝ የሆነ ሰው የቁርአን አያቶቹ ሁሌም አእምሮ ውስጥ ነው ያሉት፣ እዚህ ነው ያሉት። በሚፈልገው ሰዓት retrieve እያደረገ ሶላት ሊሰግድበት ይችላል። ለህይወቱ መመሪያ ሊያደርጋቸው ይችላል። እንደ መረጃ ደግሞ ሊጠቅስ ይችላል። ስለዚህ ቁርአኑ ቅርብ ነው ያለው ለሱ፣ ልክ readymade የሆነ material ወይም ደግሞ ምግብ ይዞ እንደሚጓዘው መንገደኛ በጣም ቅርብ ነው ከቁርአኑ ጋር ማለት ነው። ሁለተኛ ቁርአን ሐፊዝና ያልሐፈዘ ሰው ነቢዩ ዓለይሂ ሰላቱ ወሰላም ራሳቸው የገለጹበት መንገድ አለ። إن الذي ليس في جوفه شيء من القرآن كالبيت الخرب ወይም كالبيت الخراب ብለው ኢማሙ ቲርሚዚ የዘገቡት ሐዲስ ነው ያስቀመጡት አለ ነቢዩ ዓለይሂ ሰላቱ ወሰላም። ከቁርአን ትንሽም እንኳን በልቦናው ያላስቀመጠ ሰው ወይም ደግሞ ልቦናው ውስጥ የሌለው ሰው እንደ ኦና ቤት ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም አስቀምጠዋል። ወና ቤትና ንጹህ ቤት ወይም finishing ኡ ያለቀ ሰው የሚኖርበት ሙዓመር የሆነ ቤት በሁለቱ ሊመሰል ይችላል። ቁርአን ሐፊዝና ቁርአን ሐፊዝ ያልሆነ ሰው ወይም ደግሞ ቁርአን በልቦናው ውስጥ ያለ ሰውና ቁርአን በልቦናው ውስጥ የሌለ ሰው ማለት ነው። ቁርአን በልቦናው ውስጥ ያለ ሰውና በዛ የሚኖር ሰው ሁሌም የጸዳ ነው፣ ልቡ የተወለወለ ነው። ቁርአን የሌለበት ቤት ግን ሸረሪት እንዳደራበት ቤት ሁሌም ቆሻሻ አይጠፋውም፣ ይዝጋል። ስለዚህ በቁርአን ያልተወለወለች ልብ ሁሌም እንደዛገች ነው የምትኖረውና እነዚህ አይነት ማሳያዎችን ይቀርባሉ። ብዙ አይነት ማሳያዎችን ማቅረብ ይቻላል። في الفرق بين الحافظ وغير الحافظ ማለት ነው። ስለዚህ ቁርአን መሐፈዝ ከነዚህ ማሳያዎች አንጻር የተሻለ ደረጃ ያለውና ከፍ ያለ ተግባር ነው ማለት ነው። طيب፣ ከዚህ አንጻር ቁርአን ሐፊዞች ምን አይነት ልቅና አላቸው? እስካሁን ቁርአን ስለመሐፈዙ ስለ ሂደቱ ነው ያወራነው። ቁርአን ሐፊዞችስ አላህ ሱብሓነሁ ወተዓላ ምን አይነት ደረጃ ሰጥቷቸዋል በዱንያ በአኼራ የሚለውን ነገር ስናይ የመጀመሪያው ቁርአን መሐፈዝ ወይም ደግሞ ዒልም መያዝ ነቢዩ ዓለይሂ ሰላቱ ወሰላም ቀና የሆነ ቅናት እንድንመቀኝ ወይም ደግሞ لا حسد إلا في اثنتين ያሉት ነቢዩ ዓለይሂ ሰላቱ ወሰላም፣ በጎ የሆነ ቅናት መቅናት የሚፈቀደው ሁለት ሰዎች ላይ ብቻ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እና አንዱ የአላህ ሱብሓነሁ ወተዓላን ከላም ተሰጥቶ፣ የአላህ ሱብሓነሁ ወተዓላን እውቀት ተሰጥቶ በዛ በእውቀቱ የሚሰራ ሰው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ቁርአንን የሰጠው ሰው ደግሞ የእውቀት ሁሉ ሚፍታህ ተሰጥቶታልና ቁርአን የያዘ ሰው የሚቀናበት ሰው ነው። ሐቂቀተን መጥፎ የሆነ የሸይጣን ቅናት ሳይሆን እሱን ባደረገኝ ብሎ መመኘት ማለት ነው። የእሱን ይንጠቅልኝ የሚል የቅናት መንፈስ ሳይሆን እሱን ባደረገኝ ብሎ መመኘት የሚፈቀደው በየትኛው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም? እውቀት በሰጠው፣ ቁርአንን በሰጠው ሰው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ የደረጃውን ታላቅነት የተሰጠውን ሰው፣ ይህ ነገር የተሰጠው ሰው ምን ያክል ታላቅ እንደሆነ ማሳያው እሱን ባደረገኝ ብሎ መመኘት ወይም ደግሞ ጊብጣ የሚባለው ነገር ተፈቅዷል ማለት ነው። ሌላው ነቢዩ ዓለይሂ ሰላቱ ወሰላም በኡሑድ ዘመቻ ዕለት ብዙ ሰሓቦችን በጋራ በሚቀብሩበት ሰዓት أيهم أقرأ لكتاب الله፣ የአላህ ሱብሓነሁ ወተዓላን ቁርአን በብዛት የቀራው የትኛው ነው እያሉ ነበር በለሕድ የሚያስቀድሙት። የቁርአን ሐፊዝ እንኳን ቆሞ እየተንቀሳቀሰ ጀናዛው እንኳን የሚከበርበት ሁኔታ መኖሩን ነቢዩ ዓለይሂ ሰላቱ ወሰላም አሳይተውናል። ይህም የሚያሳየን ቁርአን መሐፈዝ ምን ያክል ቦታ እንዳለው ነው ማለት ነው። ሌላው ቁርአን መሐፈዝ የዚህ ኡማ ልዩ መለዮ ነው። من خصائص هذه الأمة ቁርአን መሐፈዝ። ከዚህ በፊት የተውራት ሐፊዝ፣ የእንጅል ሐፊዝ ተብሎ በታሪክም ይህን ያክል ሐፊዞች ነበሩ እንደዚህ የሚል ነገር አልተሰማም፣ አልታየም። በዚህ ኡማ ለዚህ ኡማ የተሰጠች ልዩ ኻስያ ነች። ቁርአንን የአላህ ሱብሓነሁ ወተዓላ ወሕይ ሙሉ በሙሉ መሐፈዝ ማለት ነው። ከዚህም ባሻገር ሕፍዙ በራሱ ከነቢዩ ዓለይሂ ሰላቱ ወሰላም ጋር የሚያመሳስለው ነገር አለ። ነቢዩ ዓለይሂ ሰላቱ ወሰላም ከጅብሪል ጋር ቁርአንን ሙዳረሳ ያደርጉ ነበረ፣ ይቀሩ ነበረ። ከሰሓቦቻቸው ጋር ሙዳረሳ ያደርጉ ነበረ። እስኪ ቅራልኝ አንብብልኝ ይሉ ነበር። እሳቸውም እንደዚሁ ሲያነቡ ይደመጡ ነበረ። ሐፊዞችም እንደዚሁ ቁርአንን ለማጥናትና ራሳቸውን ላይ ለማስቀመጥ ከጓደኞቻቸው ጋር ከሸሪኮቻቸው ጋር ሙዳረሳ ያደርጋሉ። ከሼኾቻቸው ላይ ተልቂን ያደርጋሉ። ያፍ ቅብብሎሹ፣ ቂርአቱ፣ ሁሉ ነገሩ ከነቢዩ ዓለይሂ ሰላቱ ወሰላም እና ከሰሓቦች ጋር ጅብሪል ከነቢዩ ጋር የሚያደርገው ሙዳረሳ አይነት የሚያመሳስል አይነት መንገድ አለው። إن التشبه بالكرام فلاح። ከነዚህ ትልልቅ ከሚባሉ ሰሓቦች ጋር፣ ከነቢዩ ዓለይሂ ሰላቱ ወሰላም ጋር፣ ከጅብሪል ዓለይሂ ሰላም ጋር የሚያመሳስልን መንገድ መያዝ በራሱ ታላቅነት ነው። فكفى بكم شرفا، فكفى بنا شرفا أن نتمثل بهدي نبينا صلى الله عليه وسلم። በነቢዩ ዓለይሂ ሰላቱ ወሰላም መንገድ ላይ መመሳሰል መገኘት ራሱ በጣም ትልቅ ጸጋ ነው። እነሱን ባንሆንም እንኳን መምሰሉ ማለት ነው። ጠይብ፣ ሌላው ኸይርያ እንደው በላጭነት በሙሉ ለቁርአን ሰው ነው የተሰጠው። خيركم من تعلم القرآن وعلمه፣ ሐዲስ ዑስማን ብን ዓፋን። خيركم ከእናንተ በላጩ من تعلم القرآن وعلمه፣ ቁርአንን የተማረና ያስተማረ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ የዚህ ኡማ ኸይርያነት በላጭነት የሚገኘው ቁርአንን ተምሮ ሐፍዞ አጥንቶ በአግባቡ ተምሮ ከነተፍሲሩ ለሌሎች ማስተማር መቻል፣ ይሄ ታላቅነት ነው፣ ኸይርያ ነው። ትልቅ የሚባሉ ሰዎች እነዚህ ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሌሎች መለኪያዎች አይደሉም የታላቅነት መለኪያዎች። ከቁርአን ጋር ሲመጣ ሁሉም ሰው ታላቅ ይሆናል በቁርአንና ማለት ነው። ቁርአን ሐፊዞች ከሚቀዳጁት ሌላው ትልቁ ከሚሰጣቸው ትልቁ ስጦታ የጀሃነም እሳት የማትነካቸው መሆኑ ነው። እና ሌላው የቁርአን ሐፊዞችን ደረጃ ከሚያሳየው መውቂፍ አንዱ በየውመል ቂያማ ጀሃነም እሳት የማትነካቸው መሆኑ ነው። በቁርአን ኑሮ በቁርአን የሞቱ ሰዎች የጀሃነም እሳት አትነካቸውም። ይሄ በተለያዩ ሐዲሶችና የዑለማ ንግግሮች የተቀመጠ ነው ማለት ነው። እንደዚሁም ሐፊዞች የየውመል ቂያማን ጭንቅ የቁርአን ሰዎች አያዩም። ቅድም እንዳነሳ ነው ቁርአን ወዳጅ የሆነው ሰው ከአላህ ሱብሓነሁ ወተዓላ ጋር ያገናኘዋል፣ ከአላህ ሱብሓነሁ ወተዓላ ጋር ይሸመግለዋል። ከዚህም ባሻገር ደግሞ ቁርአን ሐፊዞች ለወላጆቻቸው የክብር አክሊልና የክብር ሸማ ወይም ዙፋን ያለብሳሉ በየውመል ቂያማ። ከራሳቸው አልፈው ቁርአን ሐፊዞች ለሌሎችም ሽማግሌ የሚሆኑና ሌሎችን ከሳት የሚያድኑ ናቸው ማለት ነውና በልጅነታችን ነሽዳ ላይ የምንለው አንድ ግጥም አለ። የዚያ የጭንቅ ቀን ስትባል በልቅራ ከፍ ይላል ደረጃህ ከሐፈዝከው ጋራ፣ ሁሉም ይመኝሃል ባገኘኸው ስፍራ፣ እረ ምን አማረ የአንተስ አኼራ፣ አላህ የመረጠህ ሁሉ ኸልቅ ነገ በአኼራ የሌለብህ ጭንቅ ቁርአን ሐፊዝ ነህ የዚህ ሁሉ ሊቅ እያል የምንለው ነሽዳ ነበርና የውመል ቂያማ ላይ በጣም ሊቅ ሆኖ ከሚታዩ ሰዎች መካከል አንዱ ቁርአን ሐፊዝ ነውና አላህ ሱብሓነሁ ወተዓላ ከነሱ ያድርገን። ሌላው ቁርአን ሐፊዞች ልባቸው የጸዳች የተወለወለች ነች። ብዙ የልብ በሽታዎች ከአምራድ አልቁሉብ የጸዱ ናቸው። ምክንያቱም ቁርአኑ ኑር ስለሆነ በቁርአን ኑር እየተወለወለ እየተወለወለ ብዙ ጊዜ እዚህ ምድር ላይ ያሉ በሽታዎች፣ እዚህ ምድር ላይ ያሉ ችግሮች፣ በኡማ ላይ የሚደርሱ፣ በህዝብ ላይ የሚደርሱ፣ በግለሰብ ላይ የሚደርሱ ችግሮች ሁሉ መነሻቸው ልብ ነው። የልብ ክፋት፣ የልብ ምቀኝነት፣ አንዱ ሌላው እንዳይኖር የመመቀኘት እንደዚህ አይነት በሽታዎች ናቸው እዚህ ምድር ላይ የሰው ልጅን ሰላም ነስተውት እያሉ ያሉት ማለት ነው። የሙእሚን ቀልብ፣ የቁርአን ሐፊዝ ቀልብ ደግሞ ቁርአኑ ኑሩ እነዚህ አይነት በሽታዎችን ወልውሎ ያጸዳቸዋል ከልብ ውስጥ ማለት ነውና ቁርአንን የተሰጡ ሰዎች ልቦናቸው የጸዳች ነች የምትሆነው ማለት ነው። ሌላው ቁርአን የሌሎች ዑሉሞች መክፈቻ ነው። ሚፍታሑል ዑሉም ነው። ሐዲስ ለመማር ያሰበ ሰው፣ ሉጋ ለመማር ያሰበ ሰው፣ ሐዲስ በሐዲስ በጣም ተበሑር ማድረግ ያሰበ ሰው፣ የተለያዩ አይነት እውቀቶችን መማር የፈለገ ሰው መክፈቻውና ቁልፉን የት ነው የሚያገኘው ማለት ነው? ቁርአን ላይ ነው ማለት ነው። ምክንያቱም ቁርአን ما فرطنا في الكتاب من شيء፣ እዚህ ቁርአን ላይ ያልተዳሰሰ ያልተነካ ርዕሰ ጉዳይ የለም ማለት ነው። علمه من علمه وجهله من جهله። የኛ የእውቀት አድማስ ትንሽ ስለሆነ የመረዳቱ የማስተንተኑና ጥልቅ ገብቶ ከቁርአን ባህር ጨልፎ የመውጣቱ ችግር ሊሆን ይችላል እንጂ ቁርአን ላይ ያልተጠቀሰ ያልተዳሰሰ ርዕሰ ጉዳይ የለም። ስለዚህ ቁርአን የዑሉሞች ሁሉ ሚፍታህ ነው ማለት ነው። ሌላው በዚህ ዱንያ ላይ አጠቃላይ ነቢዩ ዓለይሂ ሰላቱ ወሰላም ለኢማማ የመረጡት፣ ሰዎችን እንዲያሰግድ ቀድሞ የመረጡት በዚህ በዱንያ ላይ፣ በአኼራም እንደዚሁ፣ በቀብርም እንደዚሁ፣ በሶስቱም ዓለም ቅድም ባየነው መሰረት ዱንያ ላይ የኡሙል ቀውም አክሰሩሁም ሊኪታቢላህ ሙስሊም ላይ የተዘገበ ሐዲስ ነው። ብዙ ቁርአን የቀራ ሰው ነው ማሰገድ ያለበት። ብዙ የሐፈዘ ሰው፣ ከሐፈዙ ደግሞ ሁላቸውም የተሻለ የሚቀራው ሰው ነው ማሰገድ ያለበት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እንደዚሁም በቀብርም ደግሞ በላሕድ ቅድም እንዳየነው ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች ብዙዎቹን ሲቀብሩ በአንድ ላይ የሐፈዘውን ቅድሚያ ይሰጡ ነበር። በአኼራም እንደዚሁ اقرأ وارق ورتل كما كنت ترتل في الدنيا فإن منزلتك عند آخر آية تقرؤها፣ እየቀራህ የሰማይ የጀነት ደረጃዎችን እየቀራህ ወደ ላይ ውጣ የሚባልበት ነው የውመል ቂያማም ላይ ማለት ነው። ስለዚህ በሶስቱም ዓለሞች በዱንያም ተቀዳሚ ነው ሐፊዝ፣ በለሕድም ተቀዳሚ ነው። በጀነትም ደግሞ ደረጃዎችን በቀራቸው የቁርአን አናቅጾች ልክ ወደ ላይ የጀነት ደረጃዎችን ከፍ የሚልበት ነውና የቁርአን ሐፊዞች ልቅና የቁርአን ሒፍዝ ደረጃና ተመር ተዘርዝሮ የሚያልቅ አይደለም። በእኔ አንደበት የሚያልቅ አይደለም። በጣም ሰፊ ነው። አላህ ሱብሓነሁ ወተዓላ የቁርአንን ኑር ተረድተው፣ የቁርአንን ተመር ተረድተው፣ የቁርአንን ፍሬ ተረድተው፣ የቁርአንን ፋይዳ ተረድተው በቁርአን ላይ የሚኖሩ፣ በቁርአን ላይ የሚሞቱ፣ ቁርአንም ከጌታቸው ጋር ከአላህ ሱብሓነሁ ወተዓላ ጋር አስታርቋቸው ጀነትን ከሚገቡ ባሮቹ አላህ ያድርገን። በቀጣይ ክፍል ኢንሻአላህ ታዳጊዎችን ወይም ህፃናቶችን ቁርአን አፍቃሪ እንዴት ማድረግ እንችላለን፣ ቁርአን አፍቃሪ የማድረግን ጥበብ እናያለን። ለዛሬው ወሰላሙ አለይኩም ወራህመቱላሂ ወበረካቱ።